ሰላም ውድ ቤተሰቦቼ፣ እንደምን ከረማችሁ? ከባለፈው የቀጠለ ቁጥር 2ን ክፍል 2ን ትረካ ነው ማቀርብላችሁ። አዳምጡኝ። ከባለፈው የቀጠለ ነው። ክፍል 1 ላይ ትዕግስት የደረሰችበት አክስቷ አውቃ ከወሰደቻት የሚል ነበረ። እንደገና ወደ ተለመደው ኑሯ እንደገባች ነው አውርታ የቆም ነው። ክፍል 2 እንደዚህ ይላል። ምዕራፍ 1 ቁጥር 2። ትዕግስት ዘበኛ፣ አልጋ አንጣፊና አንሶላም የምታጣጥፍ እርሷው ነበረች። አክስቷ ኃይለኛ ስለሆነች ሰራተኛ አይቀመጥላትም። ሰራተኛ በሌለ ሰዓት እስከ 5 ሰዓት ጠብቃ ክፍሎቹን ቆልፋ ትተኛለች። ጠዋት ደግሞ ትነሳና ቡና አፍልታ ቁርስ ሰርታ ወደ ትምህርት ቤት ትሄዳለች። ትምህርት ቤት ስትደርስ ሁልጊዜ አርፋጅ እና እየሮጠች የምትገባ ብቸኛ ተማሪ እሷ ነች። ህይወት በዚህ መልኩ ቀጠለ። ከዕለታት አንድ ቀን የስራ ጫና ቁጣውና ግልምጫው ሲመራት ሐምሌ 12 ቀን ከጠዋቱ 12 ሰዓት በር ከፍታ ወጣች። ወዴት እንደምትሄድ በውል ሳታውቅ መንገዱን ይዛ ተጓዘች። በጣም ብዙ ርቃ ከሄደች በኋላ ዲንሾ የምትባል ከተማ ደረሰች። ከተማዋም ትንሽ ከመሆኑ የተነሳ ሁለቴ ዞረችውና ወደ አንዲት ሴትዮ ጠጋ ብላ አስጠግኝ አለቻት። ከየት መጣች ስትላት ከቢሮ ከሮቤ ጠፍቼ ብላ ሴትዮዋም ተቀበለቻት። ይቺ ሴትዮ ውሃ በማስቀዳትና እንጨት በማስለቀም 2 ሳምንት እንዳቆየቻት የአክስቷ ቡና ቤት ሰራተኛ የነበረች አንዲት ሴት ከተማ ውስጥ አገኘቻት። መኪናውን ቆሎ ለመግዛት እንደቆመ ደጋግማ ስትጣራ ዞር ብላ ዞር ስትል የሚያውቃት ሰው ነበረ። እንዴት መጣሽ? በጥያቄ አጣደፈቻት። በወቅቱ ለደርግ ወታደር ሚንስ ቤት ተቀጥራ ወደ ኡጋዴን እየሄደች ነበር። ከዚያ ከመኪናው ላይ ካሉ ሴቶች መካከል አንዷ እኔ ልውሰዳት አለች። አሁንም ደግማ ጠራቻት። ከኔ ጋር ትሄጃለሽ? ጥያቄ ያቀረበችላት። አዎ ሄዳለሁ በደስታ ነበር ያለቻት። በቃ ሂጂና ተሰናብተሽ ነይ ያለቻት። በሩጫ ሄዳ ሰው ያስጠጋቻት ሴትዮ ተሰናብታ ተመለሰች። በመቀጠል ወደማታውቀው ሀገር ወደ ሻሸመኔ ደረሱ። በዚያም አድረው በነጋው ጉዞ ቀጠሉ። ወደ ባሬ ወደምትባልም ሀገር በረሃና ወታደር ብቻ ወዳለባት ሀገር የኢትዮጵያ ድንበር ወሰደቻት። ሴትዮዋም እንደ እናት ሆነቻት። ቤት ውስጥም በሚሰራው ስራ እያገዘች ቀናት ተቆጠሩ። አረጋሽም ወደ ስራዋ ወደ ኡጋዴን ሄደች። እንደ እናትም ሆነችላት። ሴትዮዋ ከባሬ ጨው ትጭንና ወደ መሀል አገር ትወስዳለች። በመቀጠልም ከዚያ የተለያዩ መጠጦችን በማምጣት ትሸጣለች። በጣም ሰራተኛ ነበረች። ይህ እንዲህ እንዲህ እያለ አሁንም ተመልሳ ወደ መሀል ሀገር ሄደች። ቤት ውስጥ አንድ ወንድሟና መሰለች የምትባል ሰራተኛ የእህቷ ልጅ የ6 ዓመት ልጅ በቤት ውስጥ ነበሩ። ትንሹ ልጅና ትዕግስትም አብረው በአንድ ቤት በአንድ መኝታ ቤት ይተኙ ነበር። ቤቱም የተሰራው ከሳርና የሳር ቤትና ትልቅ የንግድ ሱቅ እና የመጠጥ ቤት ነበር። ድንገት ተኝተውም ሳሉ በመኝታ ቤቱ ግድግዳ ላይ እሳት ተቀጣጠለ። በውድቅት ሌሊት ማንም በሌለበት እሳት ተቀጣጠለ። ትዕግስት ስትነቃ ቤቱ እየተቃጠለ ነው። በድንጋጤ የሙት ሙቷን ልጁን ጎትታ ካልጋው ላይ ጣለችው። ወይኔ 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 የሚለውን ድምፅ በመስማት ከውጭ ያሉ ሰዎች በሩን በርግደው ገቡ። በዚያን ሰዓት እሳቱ ጣራውን ይዞታል። ሰው ሁሉ በተኛበት ሰዓት ስለነበረ ሁሉም ነፍሱን ለማውጣት ይሯሯጣል። ሀገሩ በጣም በረሃና ቤቱ ሁሉ የተሰራው ሳር ስለሆነ በ30 ደቂቃ 12 ቤት ተቃጠለ።